የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን የቀጣይ 5 ዓመታት blue economy ስትራቴጂን አጸደቀ። ስትራቴጂው የቀጠናው ሀገራትን የባህር ሀብቶቻቸውን እንዲሁም ወደቦችን ዘላቂ ባለው መልኩ ጥቅም ላይ እንደሚያውሉ ያግዛል ተብሏል። ሄርሜላ ፈቃደ ተጨማሪ አላት።
የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ባዘጋጀው የ blue economy ስትራቴጂ ዙሪያ በአዲስ አበባ ለተከታታይ ቀናት ሲመክር ቆይቷል። ስትራቴጂው በትራንስፖርት፣ በቱሪዝም፣ በአሳ ሀብት ልማትና በሌሎች አካታችና ዘላቂ የውቅያኖስ፣ የሀይቅና የባህር ሀብቶቻቸውን አጠቃቀም ለመዘርጋት ያለመ እንደሆነም ተገልጿል። ሮብ የ blue ኢኮኖሚውን የሚያስተባብሩ ሚኒስትሮች በተገኙበት የቀጣይ 5 ዓመታት blue economy ስትራቴጂ ጸድቋል። በስብሰባው የአባል ሀገራቱ ተወካዮች ተሳትፈዋል። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ በዚህ ወቅት እንዳሉት፣ በአፍሪካ የአየር ንብረት ተጽዕኖን በመቋቋም ዘላቂ ምጣኔ ሀብትን ለማጎልበት blue economy ያለውን አስተዋጽኦ አስረድተዋል። በዝናብ ላይ የተመሰረተውን የግብርና ስራ ለመደገፍ፣ የስራ እድል ፈጠራን፣ የምግብ ዋስትናን ለማረጋገጥ በአሳ ልማት በኩል ያለውን አቅም በመጠቀም ለምግብ ዋስትና ያለው ሚና የጎላ ነው ብለዋል። አክለውም ለኃይል ማመንጫ፣ ትራንስፖርትና ሌሎችንም በመጠቀም በዘርፉ አካታችና ዘላቂ ልማትን ለማምጣት blue ኢኮኖሚን ማጎልበት ይሻልም ብለዋል። ስትራቴጂው ዘርፉን በዘላቂነትና በትብብር መጠቀም ያስችላልም ተብሏል።
በውሃ አካላት ውስጥ ያለው እምቅ የተፈጥሮ ሀብት በተቀናጀ መልክ እንድንጠቀመው ነው። Port አለ፣ marine transport አለ፣ hydroelectric power አለ፣ ቱሪዝም አለ፣ water tourism፣ እነዚህ የመሳሰሉትን በተቀናጀ መልክ ተናበው፣ ፕላን አድርገው፣ እሴት ተጨምሮባቸው፣ ተጨማሪ የስራ እድልና ሀብት ፈጥረው ለምስራቅ አፍሪካ አገሮች ዋጋ እንዲሰጡ ለማድረግ ነው።
ዋነኛው ትኩረቱ ምንድን ነው? በቀጠናው ሀገራት ላይ ያሉ ሀገራት resource ኣቸውን ተባብረው ያለውን የ blue economy ከውሃ ጋር የተያያዙ resource ወይም ደግሞ ያሉንን አቅም አንድ ላይ እንዴት እንጠቀም የሚለው ላይ መግባባት ላይ የመድረስ ስራን የሰራ ነው። ለምን ወንዞቻችን ከሌላ ሀገር ጋር ያገናኙናል። እነዛ ወንዞች እንዴት አድርገን አብረን እንጠቀም፣ ከዛም ባሻገር ደግሞ የሌላ ሀገር ወደብ እየተጠቀምን ነው እንግዲህ። ስለዚህ ጥሩ ግንኙነትና relation ያስፈልገናል። ይሄን ለማድረግ ደግሞ ከዙሪያችን ካሉ እንደነ ሶማሌ፣ ጅቡቲ፣ ሱዳን የመሳሰሉ ሀገሮች ጋር ተገናኝተን አንድ ላይ መስራት ስለሚያስፈልግ እዛ ዙሪያ ላይ እንዴት እንጠቀም፣ አካባቢውን ሳንጎዳ፣ pollute ሳናረግ፣ ሳንበክል እንዴት መጠቀም አለብን የሚለው ላይ ስምምነት ላይ ነው የደረስነው።
ኢትዮጵያ blue economy የማያተኩርባቸው ዘርፎች ላይ ስትራቴጂ እየቀረጸች ስለመሆኗም ተገልጿል። እንዲሁም ሌሎች የኢጋድ አባል ሀገራት የየራሳቸውን ስትራቴጂ እንደሚሰሩም ተነግሯል።
እምቅ የሆነ ሀብት አለ። ይህንን በተቀናጀና በታቀደ መልኩ ጥቅም ላይ እንዲውል ለማድረግ ነው። ለምሳሌ የኢትዮጵያ እየተገነባ ያለው Renaissance Dam፣ የህዳሴ ግድቡ የ blue economy ሞዴል የሚሆን ነው። ቱሪዝም ይኖረዋል፣ አሳ ሀብት ልማት ይኖረዋል፣ hydroelectric power ያመነጫል። Blue economy ማለት የተለያዩ ሴክተሮች ከአንድ ላይ ቁጭ ብለው ፕላን አድርገው አካባቢውን ሳይጎዱ ዘላቂ ጥቅም ለህብረተሰቡ እንዲሰጡ ማድረግ ነው።
በአጠቃላይ blue economy ለሀገር የሚሰጣቸውን ጠቀሜታ በአራት ከፍለን ማየት እንችላለን። የመጀመሪያው ኢኮኖሚ ነው፣ economy growth። ሁለተኛው ደግሞ የስራ አጥነትን መቀነስ፣ unemployment rate ኣችንን መቀነስ ነው። ሶስተኛው foreign currency ማምጣት ነው ወደ ሀገር፣ የውጭ ምንዛሪ ወደ ሀገራችን የማስገባት ስራ ነው። በአራተኛ ደግሞ የእውቀት ልማት ነው። እንግዲህ ይሄ technology transfer፣ knowledge transfer የምንለው እኚህ ናቸው ከ blue economy የምናገኛቸው።
ስትራቴጂው እንደ አውሮፓውያን አቆጣጠር ከ2021 እስከ 2025 ዓ.ም ተግባራዊ እንደሚሆንም ታውቋል። እንዲሁም ስትራቴጂው የአፍሪካ ህብረት በአካታችና ዘላቂ የልማት መንገድ የበለጸገች አፍሪካን እውን ለማድረግ በአጀንዳ 2063 ውስጥ ቅድሚያ ከሰጣቸው ጉዳዮች ውስጥ አንዱ ነው። በአጀንዳ 2063 ውስጥ ቅድሚያ ከሰጣቸው ጉዳዮች ውስጥ አንዱ መሆኑም ይታወቃል።